ዘለቀን የወለደችው ማናት? የአማራ እናት እኮ ናት። የጀግናው እናት እኮ ናት። እንዴ እነ ዋርካው ምሬ ወዳጆን፣ እነ ጠቋር ደባልቄን፣ እነ ረዳ ውበቱን የወለደችው እኮ የአማራ እናት እኮ ናት። የጀግኖቹ እናት እኮ ናት። እጇን እንዲህ ያወጣችው። አንድ ጥይት ተኩሶ ጠላት የገደለም፣ አንድ ጣሳ አዋጥቶ የመገበም ፋኖ ነው። መከላከያ በዚህ እየመጣ ነው፣ ቦታ ቀይሩ ብሎ መልእክት የሰጠን ፋኖ ነው። ፋኖ በዚህ እየመጣላችሁ ነው፣ ግደሉት ያለ ብቻ ነው ባንድ። ይህን እንድትጠነቀቁና የመጨረሻ ቄሴ ሁሉንም ቪዲዮ ታስገባልኛለህ። ሁላችሁም እጃችሁን ከፍ ታደርጋላችሁ።
እንደዚህ
እንደዚህ ጭብጥ ነው ክንዳችን።
ጨብጧት፣ ጭብጥ ጭብጥ።
አማራ እኮ ማለት ነው። ያዟት እንዳይደክማችሁ ብዙ ነገር ስላለ አማራ እኮ ማለት ነው። እነ አፄ ቴዎድሮስን፣ እነ ሚኒሊክን፣ እነ በላይ ዘለቀን ቆይ ቆይ ከፍ አድርጉት ዝም ብላችሁ።
ከፍ አድርጉት እስቲ ሁላችሁም ከፍ አድርጉት።
እነ በላይ ዘለቀን የወለደችው ማናት? የአማራ እናት እኮ ናት። የጀግናው እናት እኮ ናት። እንዴ እነ ዋርካው ምሬ ወዳጆን፣ እነ ጠቋር ደባልቄን፣ እነ ረዳ ውበቱን የወለደችው እኮ የአማራ እናት እኮ ናት። የጀግኖቹ እናት እኮ ናት። እጇን እንዲህ ያወጣችው። ታዲያ የጀግና ልጅ ሆነህ ከኋላ ወንድ እጅህን እስኪያወጣው በደንብ ጀግና እኮ ነህ አንተ። አማራ እኮ ነህ እንዴ! አማራ ሆኖ ይፈራ እንዴ? አማራ ሆኖ ይዋሻል እንዴ? እንዴ አማራ እኮ ባለ ታሪክ እኮ ነው። ንጉስ እኮ ነው አማራ። ንግስት የወጣበት እኮ አማራ ላይ እኮ ነው። ታዲያ እኔ ፋኖ ነኝ አትለኝም እንዴ አንተ? በቃ አሁን አልቋን ጊዜው አሸንፈናል። ቤተ መንግስት ገብተናል። አዲስ አበባ ከ30,000 ያላነሰ ፋኖ አስገብተናል። በቢሊዮን የሚቆጠር ቦምብ አስገብተናል። እናፈነዳዋለን። ግን አንድ ሰው ያላግባብ እንዲሞት አንፈልግም። ከፍ አድርጎ ወደ ላይ የትግራይ እናቶች እኮ 1,200,000 ሰራዊት ሲሰዋባቸው ጥቁር ለብሳ ነው ያለችው። እኛ በጥበብ የምንሄደው ግን እናቶቻችን ጥቁር እንዳይለብሱብን ነው። ለ350 መከላከያ አምስት ፋኖ ነው የምንልከው። አምስት ፋኖ ሄዶ 70ውን ገድሎት 40ውን አቁስሎት ይመጣል። ሀኛ ቢሰዋ እንኳ ሀዘንተኛው እንዲቀንስ ሟች እንዲቀነስልን ነው። ጀብድ መስራት እንደምንችል አማራ ጀግና እንደሆነ ነው። ከፍ አድርግ እጅህን። አማራ ጀግና እንደሆነ ለማሳየት ነው። ደከመኝ እንዳትለኝ። በጨለማ እየተጓዘ እንቅፋት እየመታው አስከሬን እየተሸከመ የሚሄድ አለህና ያንተ ልጅ ጀግና ልጅ ያለህና ጀግና ወንድም አለህ። ወጣት ጀግና ወንድም አለህ። ታዲያ እሱ በጨለማ እንደዚህ ቃሬዛ ተሸክሞ እየሄደ አንተ እንዲህ ስለማድረግ ከፍ አድርግልኝ እጅህን። አማራ ናቸው አይደለ? ታዲያ ከፍ አድርገዋል። አማራ አዎ። አሁን እኔ የምላችሁ እንደ ብልጽግና ላሳሳችሁ አይደለም፣ ላሳስናችሁ አይደለም። ከልባችሁ አማራ ከሆናችሁ ድምፅ ያለው ሞራል እፈልጋለሁ። ትግራይ እኮ ሙዚቃ ከፍታ ነው አይደለ? በለው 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 እያለ እኮ ይዘው ይመጣ አይደለ? እኛ አማራ ደግሞ ልባችን ተራራ ነው። ፈልገው የማያገኙን ካለንበት የማንታወቅ ደርሰን የምናጠቃ ነን። ቆቦ ከተማ ላይ ሰሞኑን ፍተሻ ተካሂዷል አይደለ? መሳሪያውን እየዞሩ እየፈተሹ ውለው ማታ ላይ አሳረኛው ፋኖ ሁለት ሆነው ገብተው ምርጥ አምሳውን ገለው አድማ በታኙን ገለው ትጥቃቸውን ገፈው ወጡ። እየፈተሽ ነው ብለን እኛ እየዞር ነው ብለን በየት አድርገው መጥተው ነው የመቱን ነው ያሉት። ኧረ አማራ አይደለም እንዴ? የነዛ ልጅ አይደለህም እንዴ አንተ? የነዛ አባት አይደለህም እንዴ? ከፍ አድርግልኝ አሁን። አዎ አንተ ማነህ ስልህ አማራ ትለኛለህ። አንተ ማነህ ስልህ ፋኖ ትለኛለህ። ሶስት ሶስት ጊዜ አንተ ማነህ? ድምፅ የለም በእናትህ። አንተ ማነህ? አንተ ማነህ? አንተ ማነህ? ፋኖ በልልኝ አቦ። አንተ ማነህ? አንተ ማነህ? አንተ ማነህ? ፋኖ አሸንፋን በልልኝ አቦ። አልሞቀልኝም። ብድግ አድርግ እጅህን የለም። አዎ አዎ። ማን ያሸንፋል? ማን ያሸንፋል? አዎ ፋኖ ያሸንፋል። ብድግ አድርገው። አዎ አላችሁ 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 አላችሁ። አንተ ማነህ? አንተ ማነህ? አንተ ማነህ? አንተ ማነህ? አዎ ፋኖ ነው ሁሉም። የአማራ ህዝብ የጀግና ህዝብ ነው።
ፋኖ ነው እንጂ
የምታበላ ጉልበት አለዋ። ተኩሶ የማይስት እኮ ነው አማራ ጎበዝ። ጭንቅላት እኮ ነው የሚመታው።
ፋኖ እኮ ሲመጣ ከዚች በላይ ነው። መከላከያ ያለው ንገራችሁ። ፋኖ እግር ቢመታ ምን አለ ጡረታ እንወጣ ነበር አለ። ፋኖ ችግር አለ፣ ከልብ በላይ ይመታናል። እግር በመታና አገር ቤት ጡረታ በበወጣ አሳረኛው ፋኖ ባንዳ የሚገላገለው ከልብ በላይ ነው። ታዲያ የፋኖ እናት አባት እህት ወንድም እና ወንድሞቻችን እነ ጠቋር ደባልቄ ወንድሞቻችን እነ ሞገስ ፈንታው እያለ አይደለ? ታዲያ እነሱ ወንድም ታፍራለህ እንዴ? እስቲ ዋርካው በለልኝ አንዴ፣ ዋርካው በለልኝ። አዎ አደራ ጥሎባችኋል። ዋርካው ምሬ ወዳጆ ቤቱ ተቃጥሎበት ንብረቱ ሂዶበት አንገታም አንገታም ወጣት እያጣሁኝ እኔ ለገንዘብ አልሳሳም፣ የምሰሳው ለአንገታም ወጣት ነው አለ። ታዲያ ቤቱ ተቃጥሎበት የሚመራ መሪ ጀግናችሁ ማን ነው? ሲበልልኝ ጀግና ማን ነው? ጀግና ማን ነው? አንተ እንደማን መሆን ትፈልጋለህ? እንደምሬ ወዳጆ። አመሰግናለሁ።